ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ። እኔ ዛሬ የማቀርብላችሁ ስለ ጥምቀት አመጣጥ፣ እኛስ በመጠመቃችን ምን እንደምናገኝ ነው። እንግዲህ የመጀመሪያው ጥምቀት ማለት መጠመቅ፣ መነከር፣ መዘፈቅ ማለት ነው። ይህም ግሳዊ ትርጉሙ ሲሆን ምስጢራዊ ትርጉሙ ደግሞ የሥላሴ ልጅ መሆን፣ የሥላሴ ልጅነት ማግኘት ማለት ነው። እንግዲህ ጥምቀትን የመሰረተው ማን ነው ስንል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለምን ተጠመቀ? በመጠመቁስ ምን ያገኛል ቢሉ የተጠመቀበት ምክንያት የመጀመሪያው ምስጢረ ሥላሴን ለማስረዳት ነው። ይህም በዘመነ ኦሪት ሕዝቡ ያውቁ የነበር አብን ብቻ ነበር። በጥምቀቱ ግን ምስጢረ ሥላሴ ሶስትነቱንም አንድነቱንም አስረድቷል። ይህም አብ በደመና ላይ ሆኖ የምወደው ልጄ ይህ ነው ብሎ የወልድ ልጅነቱን፣ መንፈስ ቅዱስም በአምሳለ ርግብ ወልድ ላይ አርፎ፣ መንፈስ ቅዱስም በአምሳለ ርግብ ወልድ ላይ አርፎ የሥላሴ ምስጢር ተገልጿል ማለት ነው። እንግዲህ ከዚህ በተጨማሪ ደግሞ የተጠመቀበት ምክንያት ለኛ ሕግን ስርዓትን ለመደንገግ ነው። ይህም በመጠመቁ እኛም ተጠምቀን ድህነት እንደምናገኝ ተምረንበታልና፣ ሳይጠመቅ ተጠመቁ ቢለን ኑሮ ግን ብዙዎች ሰዎች እሱ ጥቅም ባናገኝበት ነው እንጂ ጥቅም ብናገኝበት ኑሮ ተጠምቆ ተጠመቁ ይለናል ብለው በተውት ነበረና። እንግዲህ ቀጣዩ ደግሞ ጌታችን ስለምን በ30 ዘመኑ ተጠመቀ ቢሉ በ30 ዘመኑ የተጠመቀበት ምክንያት የመጀመሪያው አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ነበረና ወደ ገነትም የገባው የ30 ዓመት ጎልማሳ ሆኖ ነው። በኋላ ግን ይህንን ልጅነቱን በዲያብሎስ አማካኝነት አጥቶ ከገነት ተባሮ ነበረና የአዳም ይሄን ልጅነቱን ለመመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ተጠምቋል ማለት ነው። አንድም በ30 ዓመቱ የተጠመቀበት ምክንያት በዕብራውያን ሕግ ስራ ለሰሪው የሚጸናው ከ30 ዓመት በላይ ስለሆነ ነው። አንድም በ30 ዓመቱ መጠመቁ ስልጣነ ክህነት መቀበል ያለበት ሰው ከ30 ዓመት በላይ እንደሆነ ሕግ ሲሰራልን ነው። እንግዲህ ቀጣዩ ክርስቶስ በ30 ዓመቱ ከተጠመቀ እኛ ስለምን በ40 በ80 ቀን እንጠመቃለን? በ40 በ80 ቀን የምንጠመቅበት ምክንያት አዳም በተፈጠረ በ40 ቀኑ፣ ሔዋን በተፈጠረች በ80 ቀኗ ወደ መንግስተ ወደ ገነት ገብተው ነበረና እኛም በ40 በ80 ቀናችን እንጠመቃለን። አንድም ወንድ የወለደች ሴት በ40 ቀኗ፣ ሴት የወለደች ሴት በ80 ቀኗ የመንጻት ቀኗ ይፈጸማልና በ40 በ80 ቀናችን እንፈጽማለን። ከዚህም በተጨማሪ ግን እኛ በ40 በ80 ቀናችን የምንጠመቅ ከሆነ ቤተክርስቲያን ፕሮቴስታንቶች፣ ሌላ የእምነት ተከታዮች በ80፣ በ90፣ በ70፣ በ60፣ በ40 ዓመታቸው ቢመጡ ታጠምቃለችን ቢሉ በ80 በ40 ዓመታቸው ከመንፍቅና የመጡት ሰዎች አጠማመቃቸው በ40 በ80 ቀናችን ከምንጠመቀው አጠማመቅ የተለየ ነው። ሲቀጥልም ስለምን ክርስቶስ በባሕረ ዮርዳኖስ ተጠመቀ ቢሉ ትንቢቱ ምሳሌው ይፈጸም ዘንድ ነው። ትንቢቱም ርእዩከ ማያተ እግዚኦ ደንገጹ ቀላያተ ማያት ወፈርሁ ይላል። ይህም ጌታዬ ሆይ ውሃዎች አዩ አይተውህም ፈሩ ደነገጡ ማለት ነው። ይህም ነቢዩ ዳዊት የተናገረው ይፈጸም ዘንድ ነው። ሲቀጥልም ምሳሌው ደግሞ ምንድነው ቢሉ አብርሃም ባህረ ዮርዳኖስን ከተሻገረ በኋላ ካህኑ መልከ ጼዴቅ ህብስተ አኮቴት ጽዋዐ በረከት ይዞ ተቀብሎታል። ይህም ባሕረ ዮርዳኖስ የጥምቀት ህብስት አኮቴት የስጋው ጽዋ በረከት የደሙ ምሳሌ ነው። ምስጢሩ ደግሞ ምንድነው ቢሉ ባሕረ ዮርዳኖስ ከመጀመሪያው ሲጀምር አንድ ሆኖ ምንጩ አንድ ሆኖ ይወርድና ከዚያም ከሁለት ይከፈላል። ከተከፈለ በኋላ መልሶ አንድ ይሆናል። ጌታችንም ተከፍሎ መልሶ አንድ ከሆነበት ቦታ ላይ ተጠምቋል። ከዚህም ላይ መጠመቁ የሰው ልጆች ማለትም ሕዝብ አሕዛብ መጀመሪያውኑ ከአንድ ከአዳም እንደመጡ በኋላም እስራኤል በግዝረት አሕዛብ በቁልፈት እስራኤል በኦሪት አሕዛብ በጣዖት እንደተለያዩ ሲያስረዳ ነው። ሲቀጥል ደግሞ ወንዙ መልሶ አንድ መሆኑ በጌታችን ጥምቀት ሕዝብ አሕዛብ አንድ መሆናቸውን ለማመልከት ነው። አንድም ዲያብሎስ አዳምና ሔዋንን ስመ ግብርናችሁን ጽፋችሁ ስጡኝ ብሏቸው ነበር። እነርሱም ስመ ግብርናቸውን ጽፈው ቢሰጡት አንዱን ከሲኦል አንዱን ከባሕረ ዮርዳኖስ ጥሎታል። ጌታችንም የባሕረ ዮርዳኖስን በጥምቀቱ ጊዜ የሲኦሉን ደግሞ በትንሣኤው ጊዜ ሽሮታል። ይህንንም ለመፋቅ በባሕረ ዮርዳኖስ ተጠምቋል ማለት ነው። ሲቀጥልም በጌታችን ላይ መንፈስ ቅዱስ በአምሳለ ርግብ አርፎበታል። ይህም ስለምን በአምሳለ ርግብ አረፈበት? ስለምንስ በመንፈቀ ጊዜው በመንፈቀ ሌሊት ተጠመቀ ቢሉ መንፈስ ቅዱስ በአምሳለ ርግብ ያረፈበት ምክንያት ርግብ ቢመቷት፣ ቤቷን ቢያፈርሱባት፣ ቢመቷት፣ ልጆቿን ቢገድሉባት ቤቷን ካላፈረሱባት ዘንድ ቦታዋን ለቃ አትሄድም። መንፈስ ቅዱስም ሰው ምን ያክል ኃጢአት ቢሰራ ክርስቲያንነቱን ክዶ እኔ ሕንጻ እግዚአብሔር አይደለሁም ካላለ በስተቀር ትቶት እንደማይሄድ ሲያስረዳ ነው። አንድም ርግብ የዋህ ናት። መንፈስ ቅዱስም ኀዳጌ በቀል፣ በቀልን የሚተው የዋህ እንደሆነ ሲያመለክት ነው። ስለምን በመንፈቀ ሌሊት ተጠመቀ ቢሉ በመንፈቀ ሌሊት የተጠመቀበት ምክንያቱ ስውር ምስጢርን የሚገልጽልን ነውና። ሲቀጥልም መንፈስ ቅዱስ በርግብ አምሳል መውረዱ፣ ርግብ በራሱ ላይ ማረፉ መንፈስ ቅዱስ መሆኑ በምን ይታወቃል ቢሉ ጊዜው መንፈቀ ሌሊት ነውና በዚያን ሰዓት ወፍ ስለማይወርድ መንፈስ ቅዱስ በአምሳለ ርግብ እንደወረደበት እንረዳለን። ከዚህም በተጨማሪ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን በውሃ ተጠመቀ? አምላክነቱን ለመግለጽ በማር በወተት አልተጠመቀም ቢሉ በውሃ የተጠመቀበት ምክንያት አምላክነቱን ለመግለጽ በማር በወተት ያልተጠመቀበት ምክንያት በማር በወተት ቢጠመቅ ኑሮ ጥምቀት ድህነት ለሀብታሞች ብቻ ይሆን ነበረና በሁሉም ቤት በሚገኘው በውሃ ጥምቀቱን አደረገ። አንድም ማር ወተት ምን ያክል የሚፈለጉ ቢሆኑ እጽዋትን አያለመልሙም፣ ውሃ ግን እጽዋትን ያለመልማሉ። እናንተም በውሃ ብትጠመቁ ልምላሜ ሥጋ ልምላሜ ነፍስ ታገኛላችሁ ሲል ነው። አንድም በውሃ መጠመቁ ማር ወተት መልክን ቁልጭ አድርጎ አያሳይም፣ ውሃ ግን መልክን ጥርት አድርጎ ያሳያል። እርሱም በውሃ ብትጠመቁ መልክዐ ሥላሴን በመንፈስ ታያላችሁ ሲል ነው። አንድም በውሃ መጠመቁ ውሃ ከጽንፍ እስከ ጽንፍ የመላ ነው። ይህም ጥምቀት ከጽንፍ እስከ ጽንፍ ከዓለም እስከ ዓለም ለመዳረሷ ምሳሌ ነው። እንግዲህ በመጨረሻም በጥምቀተ ክርስቶስ እኛ ምን አግኝተናል ቢሉ ኃጢአታችን ተሰርዮልናል፣ ከመላእክት ጋር አንድ ሆነናል፣ ምስጢረ ሥላሴን አውቀናል፣ የሥላሴን ልጅነትም አግኝተናል፣ ይበልጡንም ከክርስቶስ ጋር አንድ ሆነናል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።